ብዙዎች የማያውቁት በአማራ ክልል እየተገነባ ያለው ድብቁ የሐይቅ ዳርቻ ፕሮጀክት። በዛሬ ዝግጅታችን እስካሁን በሀገራችን ከተሰሩ የቱሪስት መዳረሻዎች በአይነቱ እጅግ የተለየና ብዙዎች የማያውቁት የገበታ ለትውልድ አካል የሆነውን በአማራ ክልል በዝምታ እየተሰራ ያለ ቅንጡ የሐይቅ ዳርቻ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም ይህ በተፈጥሮ ሀገር በቀል በሆነ ደን ያሸበረቀ ሐይቅ ዳርቻ የሚገነባው ፕሮጀክት ምን እንደሆነ፣ በስፍራው ምን ምን የቅንጦት መዝናኛዎች እንደሚሰሩም፣ በማን እንደሚሰራ፣ የዚህ ቅንጡ ፕሮጀክት መሰራት ለአካባቢው ብሎም ደግሞ ለሀገራችን ምን ፋይዳ እንደሚኖረውና ይህንን ታምረኛ የተባለውን አስደማሚ የሐይቅ ዳርቻ ፕሮጀክትን ምን ለየት እንደሚያደርገው ጨምሮ ስለ ግንባታው አነጋጋሪና ያልተሰሙ አስገራሚ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችንም እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን አጓጊ ወደ ሆነው መረጃ እናሸጋግራችሁ። ኢትዮጵያ በተፈጥሮ የታደለችና በየትኛውም የሀገሪቱ ክፍል ስንሄድ ያልተነቁም እምቅ ሀብቶች በስፋት የሚገኙባት ድንቅ አፍሪካዊት ሀገር ነች። እነዚህ የተፈጥሮ ሀብቶች በአግባቡ ከታወቁና ጥቅም ላይ መዋል ከቻሉም ደግሞ የኢትዮጵያ የእድገት መሰረትና የሕዝቦቿም የኑሮ መሰረቶች የሚሆኑ ናቸው። ይህን አስመልክቶም ከቅርብ ዓመታት ወዲህ የሀገራችን አዳዲስ የቱሪስት መዳረሻ ግንባታዎች በስፋት በማከናወንና ለቱሪዝም ዘርፉ መጠናከር የማይተካ ሚና በመጫወት ላይ ትገኛለች። የሀገራችንን ኢኮኖሚ ወደፊት ያሻግራሉ ተብለው ተስፋ ከተጣለባቸው ዘርፎች መካከል ግብርና፣ ኢንዱስትሪ፣ ማዕድን፣ ቴክኖሎጂና የቱሪዝም ዘርፉም የመሪነት ሚና ያላቸው በመሆኑም የቱሪዝም ቦታዎችን በማስፋትና በመንከባከብ እንዲሁም ለቅርሶች ተገቢውን እንክብካቤ በመደረጉም አሁን ላይ ኢትዮጵያ በአፍሪካ ቀዳሚ ቱሪስት መዳረሻ ለመሆን በቅታለች። ከተጀመረ 4 ዓመታትን ያስቆጠረው ገበታ ለሀገር ፕሮጀክት ኢትዮጵያን ምርጥ የቱሪዝም መዳረሻ ካደረጓት ትላልቅ ፕሮጀክቶች መካከል ዋነኛውን ድርሻ የሚወስድ ነው። በመጀመሪያ በገበታ ለሸገር የቱሪስት መዳረሻዎች ግንባታ የአንድነት ፓርክ፣ ወንድማማችነትና የእንጦጦ ፓርኮች ለአዲስ አበባ ድምቀት ሆነዋታል። በዚህም ታዲያ ለወትሮው በቱሪስት መተላለፊያነት የምትታወቀው የአዲስ አበባ የቱሪስቶች መቆያ የመሆን እድልም አግኝታለች። ቀጥሎም ታዲያ ገበታ ለሀገር በሚል በክልል ስፍራዎች ጎርጎራ፣ ኮይሻ፣ ወንጪ፣ ጨበራ ጩርጩራና ሀላላ ኬላ የቱሪስት መዳረሻዎች በአስደናቂ ሁኔታ ተሰርተው ለኢትዮጵያ የቱሪዝም እድገት ተጨማሪ እድሎችን ፈጥረዋል። በመሆኑም ታዲያ በዛሬ ዝግጅታችን የገበታ ለሀገር ቀጣይ ምዕራፍ ስራ የሆነውን ብዙዎች የማያውቁት በአማራ ክልል እየተገነባ ያለውን አዲስ አስደማሚ የሐይቅ ዳርቻ ፕሮጀክትን የምናደርሳችሁ ይሆናል። በድጋሜ አብራችሁን ቆዩም። ይህ የገበታ ለትውልድ ቀጣይ ግዙፍ ሜጋ ፕሮጀክት የሆነው በአማራ ክልል ደቡብ ወሎ ዞን ተሁለደሬ ወረዳ የሚገኘውን አስደናቂ ሎጎ ሐይቅን ማልማት ሲሆን፣ ሐይቁ ከደሴ ከተማ ወደ ወልዲያ በሚወስደው ዋና መንገድ በ30 ኪሎ ሜትር ርቀት ላይ ከምትገኘው ሐይቅ ከተማ 2 ኪሎ ሜትር ርቀት ላይ ይገኛል። ሎጎ ሐይቅ በሰንሰለታማ ተራሮች መሃል የሚገኝ ማራኪ እይታ ያለው ሐይቅ በመሆኑም የሚታወቅ ሲሆን ስፍራው እጅግ የሚያስደንቅ ታምረኛ ቦታ ነው። በመሆኑም ታዲያ በዚህ ድንቅ የሐይቅ ዳርቻ በገበታ ለትውልድ አሁን እየተሰሩ ያሉት አስደማሚ ቅንጡ የመዝናኛ ማዕከላትም፣ በፈረስና በእግር መጓዝ የሚያስችሉ ማራኪ መንገዶች፣ የተራራ ላይ ስፖርት፣ የአካል ብቃት እንቅስቃሴ ስፍራዎች፣ ካፍቴሪያዎች፣ ሎጆች፣ ባህላዊና ዘመናዊ ምግቦችን የሚያቀርቡ ትልቅ ሬስቶራንት እንዲሁም ደግሞ parking፣ የመኪና ማቆሚያ ስፍራዎች፣ ድልድይና የተለያዩ በሐይቁ ዙሪያ ሊዝናኑ የሚችሉ የመዝናኛ ስፍራዎች በአስደናቂ ሁኔታ እየተሰሩበት ይገኛሉ። እኚህ ድንቅ የመዝናኛ ማዕከላትም እየተሰሩ ያሉት የአካባቢውን ማህበረሰብ ባህልና ወግ በጠበቀ መልኩ ሲሆን፣ እኚህ እጅግ ዘመናዊና ቅንጡ ማዕከላት ጎብኚዎች እየተዝናኑ ተፈጥሮን እንዲታደሙ፣ ሀገራዊ ትውፊቶችና ባህል እንዲገነዘቡ ከማድረጋቸውም በላይ ቦታው የመዝናኛ ቦታም ብቻም ሳይሆን የጥናትና የምርምር ቦታም እንደሚሆን ለመገንዘብ ተችሏል።
ከሐይቁም በተጨማሪ ይህን ቦታ ለየት የሚያደርገው የአካባቢው ነዋሪ ባህልና እንግዳ ተቀባይነት፣ ታሪካዊ ገዳማት፣ የተለያዩ የተፈጥሮ ደኖችና የዱር እንስሳት እንዲሁም ደግሞ ለየት ያለው መልክዓ ምድሩ ለልማት ስራው ምቹ ያደርገዋል። ይህ ታምረኛ ሐይቅ ከወንጪ ሐይቅ ጋር ተመሳሳይነት እንዳሉ ይነገራል። ይህ ማራኪ ሐይቅ ለህብረተሰቡ ንጹህ የመጠጥ ውሃን የሚያቀርብም ሲሆን 6.7 ኪሎ ሜትር ርዝመትና 6 ኪሎ ሜትር ስፋት ያለውም ነው። የተፈጥሮ በረከት የነገሰበት ሎጎ ሐይቅ ውስጥ የሚገኘው እስጢፋኖስ ገዳም በመንፈሳዊ የትምህርትና ምርምር ማዕከልነቱ ይታወቃል። በዚህም ገዳሙ ያሳለፈውን ገናና ዘመን በቤተ ክርስቲያኑ ቅጥር ግቢ የሚገኘው ሙዚየም ፍንትው አድርጎ የሚያሳይ ሲሆን ሙዚየሙ በርካታ የብራና መጻሕፍት፣ ገድሎች፣ ከእንጨትና ከድንጋይ ተፈልፍለው የተሰሩ ልዩ ልዩ ቅርሶችንም ይዟል። በተጨማሪም በዚህ ፕሮጀክት አምፊ ቲያትር፣ የህፃናት መጫወቻ ስፍራ፣ የቴኒስ መጫወቻ ሜዳ፣ የእጽዋት መንከባከቢያ ስፍራ፣ ደረጃቸውን የጠበቁ በድንኳን የተሰሩ የእንግዳ ማረፊያዎችና የተለያዩ ዘመናዊ የመዝናኛ ማዕከላት ተካተው እየተገነባ ሲሆን በዚህ አስገራሚ የሐይቅ ዳርቻ ፕሮጀክት ቪላዎችና መንፈስን የሚያድሱም በአትክልት የተዋቡ ስፍራዎችም ደረጃቸውን ጠብቀው የሚሰሩ ይሆናል። ይህ የምትመለከቱት ማራኪ ሐይቅ ከባህር ወለል በላይ 1950 ሜትር ከፍታ ላይ የሚገኝ ይህ ሐይቅ 35 ስኩዌር ኪሎ ሜትር ስፋትም አለው። አማካይ ጥልቀቱ ከ23 ሜትር እስከ 88 ሜትር ይደርሳል። በሎጎ ሐይቅ ውስጥ ሶስት አይነት የአሳ ዝርያዎች በብዛት የሚገኙ ሲሆን እነሱም ቀረሶ፣ ዱቤና አምባዛ የአሳ ዝርያዎች ናቸው። በዚህ ምክንያት አካባቢው ከዚህ ቅንጡ ፕሮጀክት የሚያገኘውን የቱሪዝም ጥቅማ ጥቅም ጨምሮ የአሳ ምርቱንም አዲስ ገቢ የምንጭ በማድረግ በተጨማሪ ለበርካታ ወጣቶች የስራ ዕድል እንደሚፈጥርም ይጠበቃል። ለጎብኚዎችና ለአካባቢው ማህበረሰብ አገልግሎት የሚሰጡ በሐይቅ ዳርቻ ከዚህም ቀደም መለስተኛ ሎጆች፣ ሆቴሎችና ካፍቴሪያዎች የተገነቡ ሲሆን በአሳ ማስገር ስራ የተሰማሩ ወጣቶች የመጓጓዣና የመዝናኛ አገልግሎት የሚሰጡም የጀልባ ባለቤቶችም ይገኛሉ። የሎጎ ሐይቅ ለእይታ ውብና ማራኪ በመሆኑ እንዲሁም በዙሪያ ያሉ ተራራማ መልክዓ ምድራዊ ገጽታዎች ለአካባቢው ለቱሪዝም መስህብነት የሚያገለግሉ ተፈጥሯዊ ጸጋዎቹ ናቸው። በመሆኑም ታዲያ ይህን ውብ መዳረሻ ይበልጥ ለቱሪስቶች ሳቢና ምቹ ለማድረግ የሎጎ ሐይቅን በገበታ ለትውልድ ፕሮጀክት አማካኝነት ለማልማት ተመርጦ ከሰሞኑ ወደ ስራም ተገብቷል። ይህ መሆኑ ደግሞ ሐይቁ ካለው ተፈጥሯዊ ውበቱና ማራኪ መልክዓ ምድራዊ ገጽታዎቹ ተጨማሪ ለአካባቢው ሕዝብ ተጨማሪ ውበት፣ ሀብት፣ የቱሪዝም መስህብና ሰፊ የስራ ዕድል መፍጠር ያስችላል። ይህን በተፈጥሮና ሀገር በቀል በሆነ ደን የተከበበውን ማራኪ ስፍራ ከምንም ምንም በላይ ድንቅ የመስህብ ቦታና ምቹ መዳረሻ የሚያደርገው የውሃ እርጋታና ጸጥታም ነው። ሎጎ ሐይቅን ብዙዎች ሐይቅ እስጢፋኖስ በሚል ይጠሩታል። በዞኑ ከሚገኙ አራት የተፈጥሮ ሐይቆች አርዲቦ፣ ማይባርና ጎልቦ በስፋቱና በጥልቀቱ ቀዳሚ ደረጃንም ይይዛል። ቀረሶ፣ አምባዛና ዱባ የተሰኙ ጣፋጭ የአሳ ዝርያዎች በሐይቁ ይገኛሉ። እጅግ ማራኪ የሆነ የውሃ ቀለም ያለው ይህ ሐይቅ የአድዋ ጦርነት መነሻ የሆነው የውጫሌ ውል የተፈረመበት ይስማ ንጉሥ የመጀመሪያው የመውሊድ በዓል የተከበረበት ጀማ ንጉሥ መስጂድ፣ ግማደ መስቀሉ የሚገኝበት ግሸን ደብረ ከርቤ ጥንታዊው ጫሊ መስጂድም፣ አርዲቦ ሐይቅን ጨምሮ ሌሎች በርካታ ተፈጥሯዊና ሰው ሰራሽ ባህላዊና ታሪካዊ የቱሪዝም ሀብቶችም በሐይቁ ቅርብ ርቀት ይገኛሉ። ይህ የሎጎ ሐይቅ አካባቢውን የድንቅ ምድርና የውብ ተፈጥሯዊ ጸጋ ባለቤት በመሆኑ የሚታወቅ ሲሆን በተፈጥሮ ጸጋው ልክ አምሮና ተውቦ አብቦና ደምቆ የምናይበት ጊዜው ሩቅ አይሆንም። ይህ ግዙፍ ሐይቅ ለሀገሪቱ ከፍተኛ የቱሪስት መዳረሻ እየሆነ የሚገኝ ሲሆን የሐይቅ ዳርቻ ፕሮጀክቱ ሙሉ ለሙሉ ሲጠናቀቅም አይደለም ለሀገራችን ለአፍሪካም የሚተርፍ ምርጥ የቱሪዝም ስፍራ ይሆናል። በተጨማሪም ሐይቁ አካባቢ የአሳ ምርትን ጨምሮ ጫት፣ ሸንኮራ አገዳ እንዲሁም የተለያዩ የሰብል አይነቶች ማምረት የሚቻል በመሆኑም በዚህም ለበርካቶች የስራ ዕድል የሚፈጥር ይሆናል። ብሎም ደግሞ ይህ ግዙፍ ፕሮጀክት ለሀገራችን ቱሪዝም ዘርፍ ያለው ሚና እጅግ ከፍተኛ ከመሆኑም በላይ የውጭ ምንዛሬን የሚያስገኝ በሀገሪቱ የቱሪዝም መዳረሻ ስፍራዎች ቁጥር የሚጨምር ትልቅ ፕሮጀክት ነው። ከላይ ለመጥቀስ እንደተሞከረው የዚህ ግዙፍ የሐይቅ ዳርቻ ፕሮጀክት በጀት በግልጽ ያልተነገረም ሲሆን ይህ ፕሮጀክት የሚለማውም በገበታ ለትውልድ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ የፕሮጀክት መሰራቱ በተለይም የአካባቢውን ነዋሪ በኢኮኖሚ ከመቀየርም አልፎ ለሀገራችን ኢኮኖሚም ሆነ ማህበራዊ ትልቅ ፋይዳ ይኖረዋል። በተጨማሪም ይህ ድንቅ ቦታ ለሀገር ውስጥና ለውጭ ቱሪስቶች ምርጥና ድንቅ የመስህብ ቦታ እንደሚሆንም የማያጠራጥር ነው። የዛሬውን ፕሮግራማችን በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። ጤና ይስጥልን።